ከምድራችን የየብስ ክፍል አንድ ሦስተኛ ያክሉ በረሃ ነው። እነዚህ የምድር ጠባሳዎች ሕይወት አልባ ቢመስሉም እውነታው ግን ሕይወት የሌለባቸው የሉም። ሁሉም ውስጥ ሕይወት እንደምንም እየተፍገመገመች አለች። ሁሉም በረሃ ሞቃት አይደለም። ከሳይቤሪያ ተነስቶ በሰዓት 80 ኪሎ ሜትር የሚነፍሰው ነፋስ በረዶን እየጠረገ በሞንጎሊያ ወደሚገኘው የጎቢ በረሃ ያመጣዋል። በበጋ 50 ዲግሪ ሴልሺየስ የሚደርሰው ሙቀት በክረምት አጋማሽ ወደ negative 40 ዲግሪ ሴልሺየስ ይወርዳል። ይህም ጎቢን ከዓለማችን እጅግ አደገኛ በረሃዎች አንዱ ያደርገዋል። ጥቂት እንስሳት ናቸው ይህን ጽንፍ የወጣ የአየር ንብረት ተቋቁመው መኖር የሚችሉ። የዱር ባክትሪያን ግመሎች ከዓለማችን ብርቅዬ አጥቢ እንስሳት መሃል የሚመደቡ ናቸው። እናም ደግሞ እጅጉን ብርቱዎችም ጭምር። ትልቁ ችግራቸው ውሃ ነው። በተለይ እንዲህ በክረምት ያለውም ጥቂት ውሃ በረዶ ሆኖ ሜዳው ላይ በተዘራበት። በሚገርም ሁኔታ እዚህ በረዶ አይቀልጥም። ምክንያቱም አየሩ በጣም ቀዝቃዛና ደረቅ ነው። የፀሐይዋ ሙቀት በረዶን በቀጥታ ያተነዋል። ቢሆንም እዚህ በረሃ ውስጥ ያለው ብቸኛው የውሃ ምንጭ በረዶ ነውና ግመሎቹ በረዶን በቀጥታ ይቅሙታል። በሌላ የዓለም ክፍል አንድ ግመል ባንዴ 200 ሊትር ውሃ ሊጠጣ ይችላል። እነዚህ ግመሎች ግን ባንዴ ብዙ በረዶ አይበሉም። አነስ አነስ አድርገው ነው በረዶን የሚቅሙት። ለዚህም በቂ ምክንያት አላቸው። ሆድን በበረዶ መሙላት ሞት ሊያስከትል ይችላል። ስለዚህም እነዚህ ግመሎች በቀን 10 ሊትር የሚገመት በረዶ ብቻ ነው የሚበሉት። ክረምት የስሪያ ወቅታቸው ነው። ወንዱ ባክትሪያን ግመል በአካባቢው የምታልፍ ሴት ግመል ለማማለል ነው ይህን የሚያደርገው። በበጋ ግመሎቹ ከውሃ ጉድጓዳቸው ርቀው አይሄዱም። አሁን ግን ክረምት በመሆኑ በየቦታው የሚቃም በረዶ በሽ ነው። ስለዚህም ተጣማሪ ፍለጋ ግመሎቹ ርቀው ይሄዳሉ። አሁን ላይ በጎቢ የሚገኙ እነዚህ አስደናቂ የበረሃ ግመሎች ቁጥር 1000 እንኳ አይሞላም። ጎቢ ምን አስከፊ በረሃ ቢሆንም እንኳ እነዚህ የበረሃ ስልጡኖች ቤት የሚሉት ይህንን ነው። በእርግጥ ጎቢ ለየት ያለ በረሃ ነው። ግን ይህ ቦታ እንዴት በረሃ ሊሆን ቻለ? የጎቢ በረሃ የመሆን ሰበብ ግዙፉና ረዥሙ ሂማሊያ ተራራ ነው። ከደቡብ የሚነፍሰው ደመና ከግዙፉ ሂማሊያ ጋር ሲጋጭ በተራራው ደረት ላይ ተስቦ ወደ ላይ ይወጣና ዝናቡን በተራራው ተዳፋቶች ላይ ደፍቶት ሲያበቃ ከሂማሊያ ጀርባ 2000 ኪሎ ሜትሮች ርቀት ላይ ላለው ምስኪኑ ጎቢ የሚተርፈው ጥቂት ብቻ ነው። ስለዚህም ጎቢን አድርቆ በረሃ ያደረገው ከእርሱ እልፍ ብሎ እንደ ጅብራ የቆመው ሂማሊያ ነው። በረሃዎች ከህዋ ቁልጭ ብሎ ይታያሉ። መቶዎች ኪሎ ሜትሮች ርዝመት ያላቸው የአሸዋ ቁልሎች ላያቸው ላይ ተጋድመዋል። በተክሎች ስለማይሸፈኑ በተራቆቱት አለቶች ላይ ያሉ ቅርጾች በጉልህ ይታያሉ። የአፍሪካው የሰሐራ በረሃ በስፋት ተወዳዳሪ የለውም። ዩናይትድ ስቴትስን የሚያክለው ይህ በረሃ የዓለማችን ዋነኛው የአሸዋና አቧራ ምንጭ ነው። ይህን መሰል የአሸዋ ማዕበል ድንገት ያለማስጠንቀቂያ ይነሳና ብሪታንያን የሚያክል ሰፊ የበረሃው ክፍል ለቀናት በአሸዋ ማዕበል ተሸፍኖ ይጨላልማል። እነዚህ ባለአንድ ሻኛ ግመሎች እንኳ ማዕበሉን ኖረውበታል። ተለቅ ያሉት የአሸዋ ቅንጣቶች ከመሬት ጥቂት ሜትሮች ቢነሱ ነው። ደቃቁ አቧራ ግን 5000 ሜትሮች ያክል ሽቅብ ይጎናል። የሁሉም በረሃዎች ቀራጭና ቅርጽ አውጪ የአሸዋ ቅንጣት ተሸካሚው ኃይለኛው ንፋስ ነው። ተሳቢና ተራማጁ ፍጡራን ከተናዳፊው የአሸዋ ቅንጣት የሚከልል ቅርፊታማ ቆዳ ታድለዋል። ለነፍሳቶች የአሸዋው ውርጅብኝ ከባድ ነው። በርግጥ ብቸኛው መሸሸጊያ አሸዋው ውስጥ ማድፈጥ ነው። ንፋሱ አንዴ ሲከር አንዴ ሲረግብ፣ ወዲያ ሲል ወዲህ ሲነፍስ ግዙፍ የአሸዋ ቁልሎችን ይፈጥራል። እነዚህ የአሸዋ ክምሮች የመቶዎች ኪሎ ሜትሮች ርዝመት ያላቸው ሊሆኑ ይችላሉ። በናሚቢያ የበረሃው ንፋስ ከዓለማችን የበረሃ ቁልሎች እጅግ ግዙፎቹን ፈጥሯል። ለምሳሌ ያክል እነዚህኞቹ ከፍታቸው 300 ሜትር ሊደርስ ይችላል። ንፋስ የአሸዋ ቅንጣቶችን በቁልሉ ላይ እያንከባለለ ወስዶ በጠርዙ አሻግሮ ያቦናቸዋል። ስለዚህም የአሸዋ ቁልሉ አናት ብቻ ነው የሚንቀሳቀሰው እንጂማ ዋናው የአሸዋ ክምሩ አካል ምናልባትም ለ5000 ዓመታት ካለበት አልተንቀሳቀሰ ይሆናል። ጥቂት አለቶች ናቸው ሸርሻሪውን የአሸዋ ማዕበል መቋቋም የሚችሉ። በግብፅ ነጩ በረሃ ውስጥ የሚገኙት እነዚህ አለቶች እንዲህ በቆሙበት እንደማይቆዩ ግልጽ ነው።
በአሸዋ ተሸካሚው ንፋስ ተሸርሽረው ወደ አሸዋነት እየተቀየሩ ነው። አሁን ላይ በጣሙን የተሸረሸሩ አለቶች በአሸዋ ባህር ውስጥ እዚህም እዚያም ተሰበጣጥረው ይታያሉ። እነዚህ 100 ሜትር የሚረዝሙ የተበሉ የዓለት ማማዎች በአንድ ወቅት የአንድ ወጥ ዓለታማ አምባ አካል ነበሩ። ንፋሱ የሚያስወነጭፈው የአሸዋ ማዕበል በስተመጨረሻ ሙሉ ለሙሉ ያጠፋቸዋል። በእርግጥም አደገኛው የበረሃ ነፋስ ነው የምድረ በዳውን መልክ ቀያሪ። እናም ደግሞ ሌላ አደገኛም ኃይል አለ በበረሃ፣ የበረሃው ፀሐይ። ውሃውን ባንድ የሚያተነው የፀሐይዋ ኃይልና ሙቀት በረሃ ውስጥ በሚኖሩ ፍጡራን አካልና ባህሪ ላይ ጉልህ ተጽዕኖን አሳርፏል። ይህ የአውስትራሊያ በረሃ ፀሐይ ገዳይ ነው። እነዚህ ቀይ ካንጋሮዎችም ይህ በደንብ ይገባቸዋል። አሁን ገና ማለዳ ስለሆነ ብዙም አያሳስብም። ቀትር ሲሆን ግን አካባቢው ገሃነብ ይሆናል። አውስትራሊያ የዓለማችን እጅጉን ደረቅና በረሃማ አህጉር ነች። የቀኑ የሙቀት መጠን እጅግ ከፍተኛ ነው። በየሰዓቱ የሙቀት መጠኑ በ5 ዲግሪ ሴልሺየስ ይጨምራል። አሁን ሙቀቱ አደገኛ ደረጃ ላይ ደርሷል። ጥላ ፈልጎ ያልተጠለለ ካንጋሮ አደጋ ውስጥ ነው። ፀሐይዋ ስትከር ገላጣው መስክ ላይ የሙቀት መጠኑ 70 ዲግሪ ሴልሺየስ ይደርሳል። ቀትር ላይ ሙቀቱ ጫፍ ስለሚደርስ ጥላ ስር መጠለል ግድ ይላል። የዛፉ ጥላ ከአብዛኛው የፀሐይዋ ኃይል ቢከልላቸውም የአካላቸው ሙቀት ግን መጨመሩ አያቆምም። ስለዚህም የእጆቻቸውን ቆዳ በምራቃቸው ይለቀልቁታል። እጆቻቸው ላይ ወደ ቆዳቸው የተጠጉ በርካታ የደም ስሮች ስላሉ ምራቁ ሲተን ደማቸው ይቀዘቅዛል። ይህ የሙቀት ምስል ስልቱ ምን ያክል ውጤታማ እንደሆነ ያሳያል። በምስሉ ላይ ሰማያዊ ሆነው የሚታዩት ቀዝቀዝ ያሉት የአካል ክፍሎች ናቸው። ምራቁ ሲደርቅ መተካት አለበት። ይህ ደግሞ የካንጋሮቹን የአካል ፈሳሽ ያሟጥጣል። ጥላ ስር እንኳ መሬቱ እንዳንዳች ግሏል። ስለዚህም ካንጋሮዎቹ የጋለውን የላይኛውን አፈር ቆፍረው ቀዝቀዝ ያለው የስረኛው አፈር ላይ አረፍ ይላሉ። ካንጋሮዎች ጥላ ስር በመጠለልና ምራቃቸውን በመለቅለቅ ነው የሚያንገበግበውን የቀኑን ሐሩር ያለ ችግር የሚያሳልፉት። ለአብዛኞቹ የበረሃ እንስሳት ግን ይህ መላ ብቻውን በሕይወት ለመቆየት በቂ አይደለም። የአፍሪካ የፌኔክ ቀበሮዎች ግዙፍ ጆሮዎች ሙቀት አትናኝ ቢሆኑም እነዚህ እንስሳት ሌላም የበረሃውን ሙቀት ማምለጫ ዘዴ አላቸው። ቀኑን ጉድጓድ ውስጥ አሳልፈው ጀንበር ስትጠልቅ ይወጣሉ። ሲመሽ በረሃው ይለወጣል። በሰሐራ ሌሊት ላይ ሙቀቱ በ30 ዲግሪ ሴንቲግሬድ ያክል ይወርዳል። ስለዚህም እነዚህ የቀበሮ ግልገሎች መጫወት፣ መቦረቅ ሁሉ ችለዋል። እዚህ ይኖራሉ ተብሎ የማይጠበቁትን ጨምሮ የተለያዩ ፍጡራን ከተደበቁበት መውጣት ጀመሩ። ጉርጦች ውሃ የሚያሳልፍ ቆዳ ስላላቸው ለቀኑ ፀሐይ ከተጋለጡ ወዲያው ነው ውሃው ከሰውነታቸው ወጥቶ አልቆ የሚሞቱት። ስለዚህም እንዲህ ሲመሻሽ ነው ከቀን መሸሸጊያቸው የሚወጡት። የጊንጦች ገላ ውሃ በማያሳልፍ ቅርፊት የተሸፈነ ነው። እነርሱም ቢሆኑ ግን በሌሊት እንጂ በቀን አይወጡም። ለነገሩ አብዛኞቹ አነስተኛ የበረሃ ፍጡራን የሌት ፍጡራን ናቸው። ስለዚህም እንዲህ በሌሊት ነው በረሃ ምን ያክል ሕይወት እንደያዘ የሚታየው። የአካል ፈሳሽ ግን በሌሊትም ቢሆን መውጣቱ አይቀርምና እንስሳቱ በሆነ መንገድ ከአካላቸው የወጣውን ውሃ መተካት አለባቸው። እናም ደግሞ ይህ የውሃ ጉዳይ ሁሉንም የበረሃ ፍጡራን የሚነካ ቁልፍ ነገር ነው። በቺሊ የሚገኘው የአታካማ በረሃ። ይህ በረሃ ከዓለማችን በረሃዎች ሁሉ እጅጉን ደረቁ ነው። አንዳንድ የበረሃው አካባቢዎች ለ50 ዓመታት ያክል ዝናብ ሳያዩ ሊቆዩ ይችላሉ። እናም ይህን የተረዳ እዚህ ምንም አይነት ሕይወት ይኖራል ብሎ ባይገምትም እውነታው ግን ሌላ ነው። እነዚህ የደቡብ አሜሪካ ግመሎች ናቸው። ጎናኮ ይሰኛሉ። ውሃን ቆጥቦ በመኖር ጎበዝ ቢሆኑም እነርሱም ቢሆኑ በየጊዜው ውሃ ያስፈልጋቸዋል። ውሃ በከፊል የሚያገኙት ከቁልቋል አበባ ነው። ግን ዝናብ በሌለበት ቁልቋሉስ ቢሆን ከየት ይሆን ውሃ የሚያገኘው? ሞቃቱ ንፋስ መሬቱ ላይ ያለውን እርጥበት ይመጠዋል። ስለዚህም ዝናቡን የሚተካ አንዳች ነገር መኖሩ ግልጽ ነው። ሚስጥሩ ከባሕር ዳርቻው ትይዩ የሚጓዘው ቀዝቃዛው የባሕሩ ውሃ እንቅስቃሴ ነው። ቀዝቃዛው ውሃ ከበላዩ ያለውን ሞቃት እርጥቡን አየር ሲያቀዘቅዘው ጭጋግ ይፈጥራል። ከባሕሩ የሚነሳው ንፋስ ደግሞ ጭጋጉን ወደ መሬቱ ውስጣዊ ክፍል እየጠረገ ይወስደዋል። ብዙም ሳይቆይ ቁልቋሉ በጤዛ ይረሰርሳል።
ጭጋጉ ሁሌም ስለማይጠፋ እርጥበት ወዳዱ የእንጨት ሽበት ቁልቋሉ ላይ ማደግ ችሏል። እናም ደግሞ የእንጨት ሽበቱ እርጥበት ሲመጥ ለጉድ ነው። ከዘመናት አንዴ ዝናብ በሚጥልበት በዚህ ደረቅ ስፍራ እነዚህ ጠብታዎች ለብዙ ፍጡራን ሕይወት አድን ናቸው። በበረሃ ውስጠኛ ክፍል አየሩ እንደሞቀ ነው። የሚቀዘቅዝበት መንገድም የለም። ስለዚህም እርጥበቱ ተሰባስቦ ጠብታ እንኳ መፍጠር አይችልም። በመሆኑም የባሕር ዳርቻውን ታኮ ባለው ቀጭኑ የአታካማ በረሃ ክፍል ብቻ ነው ሕይወት ሊኖር የሚችለው። ጭጋጉ ባይኖር ኖሮ ይህ የበረሃ ክፍል ባዶ ይሆን ነበር። ጎናኮቹ ከጤዛው የቀን የውሃ ፍጆታቸውን ያገኛሉ። ጤዛውም ቢሆን ግን ብዙ አይቆይም። በ1 ወይ 2 ሰዓታት ውስጥ ፀሐይዋ ታተነዋለች። በዩናይትድ ስቴትስ አሪዞና ግዛት የሚገኘው የሶኖራ በረሃ እንደ አታካማ ደረቅ አይደለም። የተወሰነም ቢሆን ዝናብ ያገኛል። ግን ደግሞ ዝናቡ አስተማማኝ አይደለም። ስለዚህም ሲዘንብ የበረሃው እንስሳትም ሆኑ ተክሎች የተቻላቸውን ያክል ያጋብሳሉ። እናም ደግሞ ዝናቡ እየመጣ ነው። የበጋው ዝናብ ሊዘንብ ግም ሲል ከሁሉም የቁልቋል ዝርያዎች በትልቀት ተወዳዳሪ የሌላቸው ሳጓሮች ከሚጥለው ዝናብ የተቻላቸውን ያክል መጠው ሊያከማቹ ተዘጋጅተዋል። የሳጓሮዎቹ ስሮች የዝናቡን ውሃ እንደ ጉድ ይመጡታል። ያን ሁሉ ውሃ ለመያዝ ደግሞ በሳጓሮ አካል ላይ ያሉት እጥፋቶች በፍጥነት ይለጠጣሉ። እስኪ በቃው ውሃ ያከማቸ አንድ የሳጓሮ ቁልቋል 5 ቶን ውሃ በውስጡ ሊይዝ ይችላል። ይህ ደግሞ በርካታ የድርቅ ወራትን ያለ ችግር ማሻገር የሚችል ነው። ጊላ የምትሰኘው ግንደ ቆርቁር ቤቷን የምትሠራው በእነዚህ ግዙፍ ተክሎች ግንድ ውስጥ ነው። የቁልቋሉ መኖር የበጀው ግን ለወፎች ብቻ አይደለም። ሳጓሮቹ በዚያ በኩል የሚያልፍን ፍጡር ለመሳብ በበጋው 4 ሳምንታት ሌሊት ላይ ያብባሉ። እነዚህ አበቦች በወንዴ ዘርና ወለላ የተንበሸበሹ በመሆናቸው ባለረጅም አፍንጫና ረጅም ምላስ የሌሊት ወፎችን ይስባሉ። የሌሊት ወፎቹ የበጋውን ሙቀት ሽሽት ሜክሲኮን ለቀው ወደ ደቡብ ዩናይትድ ስቴትስ ለማምራት ከሜክሲኮ የተነሱት ከጥቂት ቀናት በፊት ነበር። እዚያ ለመድረስ ደግሞ የሶኖራን በረሃ ማቋረጥ ግድ ይላል። በረሃው በጣም ሰፊ በመሆኑ ግን የዓመቱን በርካታ ወራት በረሃውን ለማቋረጥ ሲበሩ ነው የሚያሳልፉት። አሁን ሳጓሮቹ ስላበቡ ግን በመንገዳቸው ላይ ወለላ በልተው ነው የሚበሩት። ስለዚህም ሳጓሮ ያዳበረው ውሃ የማከማቸት ብቃት በበረሃው ውስጥ ለሚኖሩና በረሃውን አቋርጠው ለሚያልፉ እንስሳት በረከት ሆኗል። ይህን የበረሃ ምልክት የሆነ ተክል ገጽታ የቀረጸው የዝናብ እጥረት ነው። ግን ደግሞ ምን ውሃ እንደ ልብ ባይኖር ልክ እንደ ነፋስ ውሃም የበረሃን መልክዓ ምድር ይቀርጻል። ይህ በዩናይትድ ስቴትስ ዩታ ግዛት ያለ በረሃ ነው። በዚህ በረሃ የአሸዋ ድንጋይ ሜዳ ላይ ለዘመናት የፈሰሱ ጥንታዊ ወንዞች የመፍሰሻ ሸለቆቻቸውን ሲያሰፉ ኖረው አሁን ላይ በሸለቆቻቸው መሃል ያለው መሬት የሾሉ የዓለት ማማዎች ሆነዋል። ውሃውን መጦ የሚያስቀር አፈር በጣም ጥቂት ወይም ጭርሱኑ በሌለበት በዚህ በረሃ ውስጥ ሕይወት እጅጉን ብርቅ ነች። እናም ደግሞ ፍልሚያና ግጭት አይጠፋም። እነዚህ ኑቢያን አይቤክሶች ናቸው። ለፍልሚያ ተፋጠዋል። እናም ደግሞ ምንጊዜም ፍልሚያው ሊጀመር ሲል ብልሁ አይቤክስ ከፍ ወዳለ ቦታ ይወጣል። እርግጥ እነዚህ አነስተኛ ሚና ያላቸው ወንድ አይቤክሶች ቢሆኑም ፍልሚያቸው ግን አደገኛና መጻኢ ዕድልን የሚወስን ነው። በዚህ ፍልሚያ የተሸነፈ መቼም ተጣማሪ እንስት አያገኝም። እዚህ ጋር እንዳሉት ተፋላሚዎቹ ተመጣጣኝ ሲሆኑ ፍልሚያው ለአንድ ሰዓት ያክል ሊቆይ ይችላል። በዚህ ሙቀት መፋለም የምር አድካሚ ነው። በዚህ ፍልሚያ ያሸነፈ ወንድ አይቤክስ ወደ ከፍተኛ ወንድ ደረጃ ለሚያደርገው ጉዞ ጥሩ ነጥብ ይሆንለታል። አለ ደግሞ አንዳንድ ያልተገባ የሚያደርግ። በፍልሚያው አሸናፊ ወጥቶበታል። ቢሆንም ግን የዛሬው አሸናፊ ገና ዋንጫውን አልበላም። አሁን ላይ ዋንጫው ያለው እዚህ ዋነኛ ወንድ አይቤክስ ጋር ነው። በአይቤክሶች ዓለም የወንዶች ቁንጮ እርሱ ነው። ስለዚህም ምግብና ውሃ ፍለጋ ይህን በረሃ ሲያስስ በሄደበት ሁሉ የሚከተሉት ሚስቶች አሉት። እንስት አይቤክስ ፍለጋ የሚያጠፋው ጊዜ የለም። ስለዚህም ጊዜውን የሚያሳልፈው በደንብ በመብላት አካሉን በመገንባት ነው።
እንሽላሊቶች በበረሃ ሕይወት ተክነውበታል። እዚህ ደግሞ ቁጥራቸው ለጉድ ነው። በደቡብ አፍሪካ የሚገኘው ይህ ስንጥቅ በርካታ እንሽላሊቶችን አጭቆ በመያዝ ተወዳዳሪ የለውም። እነዚህ ጠፍጣፋ እንሽላሊት በመባል ይታወቃሉ። በቦታው የኔ ነው ሲጣሉ በኅብረ ቀለማት የተዥጎረጎረ ሆዳቸውን ገልብጠው መጣሁልህ ይባባላሉ። ተቀናቃኙን አስፈራርቶ ሲያበቃ ወደ ምግብ ፍለጋው በረረ። የቀኑ ሙቀት ሲጨምር እንሽላሊቶቹ ስንጥቆቻቸውን እየለቀቁ ወደ ሸለቆ ስር ይወርዳሉ። ግባቸው ወደ ወንዙ ቀረብ ማለት ነው። በእርግጥ ጠርዙ ጋር የሚበላ ነገር የለም። ቢሆንም ግን ይህ የበረሃ ወንዝ አንዳች ምስጢር ይዟል። በየቀኑ እጅግ በርካታ የ black fly ነፍሳት ወጀብ ከሚበዛበት የወንዙ ጥግ ጋር ተነስተው አካባቢውን ይሞሉታል። እንሽላሊቶቹ የመጡት እነዚህን ለመብላት ነው። ነፍሳቱ አለቱ ላይ ስለማያርፉ እንሽላሊቶቹ ለመዝለል ተገደዋል። በቀን አንድ እንሽላሊት 50 ነፍሳት ሊይዝ ይችላል። ነፍሳቱ በጣም ብዙ ስለሆኑ በመቶዎች የሚቆጠሩ እንሽላሊቶች በልተዋቸውም ብዛታቸው ንቅንቅ አይልም። ከዚህ የወንዝ ወጀብ ራቅ ባሉ ቦታዎች የእንሽላሊቶች ቁጥር እጅጉን አንሶ ተገኝቷል። እዚህ ግን የአንዱ መበርከት ለሌላው መብዛት ሰበብ ሆኗል። በረሃዎች የሚፈጠሩት በውሃ እጥረት ነው። እዚህ እንስሳትን የሚገድላቸው ግን ሙቀት ወይም የውሃ ጥም ሳይሆን የምግብ እጦት ነው። እና ታዲያ እንዴት ሆኖ ነው ይህን የሚያክል ግዙፍ ቅጠል በል እንስሳ በዚህ አንዳችም ቅጠል ያለበት በማይመስል ጭው ያለ በረሃ ውስጥ መኖር የቻለው? በአፍሪካ ካሉ ዝሆኖች ሁሉ እንደ ናሚቢያ ዝሆኖች መከራን ቻይ የለም። መሆንም አለባቸው። ያለውም ጥቂት የሚበላ ነገር እዚህና እዚያ ተራርቆ ስለሚገኝ እነዚህ ዝሆኖች የሚበላ ፍለጋ የደረቁ የወንዝ መውረጃዎችን ሲያስሱ በቀን 80 ኪሎ ሜትሮች ያክል ይጓዛሉ። አንዳንዴ ልፋቱ ሁሉ ዋጋ ያለው አይመስልም። እዚህ በረሃ ውስጥ ዝሆኖች ያለ ቦታቸው ያሉ ነው የሚመስለው። ግን ደግሞ እነርሱ ብቻ አይደለም እዚህ ያሉት። በሚገርም ሁኔታ አንበሶችም አሉ እዚህ። በሳር ምድር ውስጥ በርካታ የታዳኝ እንስሳት መንጋዎች አሉ። ስለዚህም 20ና ከዚያም በላይ አናብስትን የሚይዝ ግዙፍ የአንበሳ መንጋ ይኖራል። እዚህ በረሃ ውስጥ ለመኖር ግን አናብስቱ ባሕሪያቸውን መቀየር ግድ ብሏቸዋል። የመንጋው አናብስት ብዛት መቀነስና የአደን ቦታቸው መስፋት ግድ ብሏል። ሌላም ችግር ደግሞ አለ። ምግባቸው ሁሌም እንደተጓዘ ነው። ልክ እንደ ዝሆኖች ሁሉ አናብስቱም ለመኖር የሚበቃቸውን ያክል ለማግኘት ረጅም ርቀት መጓዝ ግድ ይላቸዋል። ቢሆንም አናብስቱ ሁሉም ቦታ መሄድ አይችሉም። ለምሳሌ ይህን ያሸዋ ክምር የተገጠገጠበትን መስክ ለማቋረጥ አይሞክሩም። ሳላዎቹም ይህን ያውቃሉ። ሳላዎቹ ምግብና ውሃ ፍለጋ ካሸዋው ክምር መውረዳቸው አይቀሬ ነው። እስከዚያው አናብስቱ በትዕግሥት ይጠብቃሉ። ከዚያ እንግዲህ ለብልህ አይመክሩም፣ ለአንበሳ አይመትሩም ነው። አድፍጠው ያጠቃሉ። ዝሆኖቹ ተወዳጅ ምግባቸውን አግኝተዋል። የሁሉም ዝሆኖች ዋነኛ ምግብ ሳር ነው። ቢሆንም ይህ መንጋ ከግንድ አገዳ ይልቅ ብዙ ንጥረ ነገርና እርጥበት ያለውን ስር ቆፍሮ አውጥቶ በመብላት ተጠምዷል። ከፍተኛ እጥረት ባለባቸው ቦታዎች ውስጥ ይህ እጅግ ወሳኝ ባህሪ ነው። ግን ደግሞ ይህ ሁሉ ከመቀጽበት ሊለወጥ ይችላል። የብዙ በረሃዎችን ዕጣ የሚወስነው ርቀው ባሉ ቦታዎች የሚጥለው ዝናብ ነው። የዚህ ውሃ መነሻ በመቶዎች ኪሎ ሜትሮች ርቀት ላይ ባለ ተራራ ላይ የጣለ ዝናብ ነው። ደራሽ ውሃ ይሰኛል። ውሃው ለጥቂት ሰዓታት ወይም ለአንድ ቀን ብቻ ፈሶ ሊያበቃ ይችላል። በዓመት ውስጥ ቢበዛ አንድ ወይ ሁለት የሚከሰት ሁነት ነው። አሸዋማው የወንዝ መውረጃ ልክ ስፖንጅ እንደተነጠፈበት መስክ ውሃውን ምጥጥ ያደርገዋል። ይህ ወንዝ የሚያረሰርሰው እያንዳንዱ ስኩዌር ሜትር አፈር እዚህ የሚኖሩ እንስሳትን የመኖር ተስፋ ያለመልማል። የውሃ መጠጫ ቦታዎች በጊዜያዊነትም ቢሆን ሞልተዋል። በሌሎች የአፍሪካ ሀገራት ዝሆኖች በየቀኑ ነው የሚጠጡት። እዚህ ግን ውሃ ስለማይገኝ የበረሃ ዝሆኖች በ4-5 ቀን አንዴ ቢጠጡ ነው። በሳምንት ውስጥ ጎርፉ መስኩን በሳር ምንጣፍ አረንጓዴ ሲያደርገው ሳላዎቹ ካሸዋው ክምር ወረዱ። አሁን ለሳላዎቹ የጥጋብ ጊዜ ነው፣ ለአንበሶቹም ጭምር። የጎርፉ በረከት ለአንበሶቹም ደርሷል። አደኑ ሰምሯል። ይህ ሳላ የአንበሶቹን ቤተሰብ ቢበዛ ለሳምንት ያክል ቀጥ አድርጎ ይይዛል። ለሳላዎቹም ሆነ ለአንበሶቹ ጥሩ ጊዜ አጭር ነው።
ቢሆንም ግን በረሃ ውስጥ ዓመቱን ሙሉ መኖር የሚያስችለው እንዲህ አይነቱ የአጭር ጊዜ በረከት ነው። የካሊፎርኒያው የሞት ሸለቆ የሚሰኘው በረሃ ከዓለማችን እጅግ ከፍተኛ ሙቀት ከተመዘገበባቸው ቦታዎች ግንባር ቀደሙ ነው ይሉታል። ይህ ምድጃም ግን ውሃ ሲነካው ይለወጣል። አንዴ ሲዘንብ ለ30ና ከዚያም በላይ ዓመታት አፈር ውስጥ ያንቀላፉ ፍሬዎች አጎንቁለው ሕይወት ሜዳውን ይሞላዋል። እናም ደግሞ ይህ አይነቱ ልምላሜ እዚህ ቦታ ለአንድ ክፍለ ዘመን ያክል ታይቶ አይታወቅም። ልምላሜ የሞት ሸለቆን የሚጎበኘው አልፎ አልፎና ለጥቂት ጊዜያት ቢሆንም በዚህ ምድረ በዳ ውስጥ ሕይወት እንዲቀጥል ያክል በቂ ነው። ሁሉም የበረሃ ነዋሪ ፍጡር የበረሃውን የድንገቴ ልምላሜ በጉጉት ይጠብቅና የልምላሜው ወቅት ሲመጣ ከበረከቱ የተቻለውን ያጋብሳል። በዚህ ረገድ ከፕላኔታችን ፍጡራን ሁሉ እንደ በረሃ አንበጣ ያለ የለም። የበረሃው ዝናብና ልምላሜ ሕይወቱን እንዳንዳች ያንሰራሩታል። አሸዋው ውስጥ ለ20 ዓመታት የከረሙ እንቁላሎቻቸው መፈልፈል ይጀምራሉ። ትንንሾቹ በዚህ የእድገት ደረጃቸው ዘለል ማለት እንጂ መብረር አይችሉም። በሚበቅል ሳር ሽታ እየተመሩ አዳዲስ የሳር መስኮችን እያዳረሱ ሳር ቅጠሉንም ሽክ ያደርጉታል። ዘላዮቹ ጨቅላዎች ወደ በራሪ አንበጣነት ለመሸጋገር 4 ሳምንታት ቢፈጅባቸውም ልክ እንደዚህ ሁኔታዎች የተመቹ ሲሆኑ ግን እድገታቸው እጅጉን ፈጣን ይሆናል። አንድ ቦታ ያለው የሚበላ ነገር ሲያልቅ ትልልቆቹ አንበጦች በሽታ መልእክት ወይም ፌርሞን አማካኝነት ለቡድኑ አባላት ቦታውን ለቀው መሄድ እንዳለባቸው መልእክት ያስተላልፋሉ። አንድ አንበጣ በቀን የክብደቱን ያህል ይበላል። አንድ አንበጣ መንጋ ደግሞ በመቶዎች ቶኖች ክብደት ያለው ሳርና ቅጠልም ሽክ ያደርጋል። እየበሉ መጓዝ ነው እንግዲህ። መንጋው እጅጉን ኃይል ቆጣቢ በሆነ በረራ በንፋስ አቅጣጫ ነው የሚጓዘው። በንፋስ እየተገፉ የንፋስ አቅጣጫን ተከትሎ መብረር ማለት አነስተኛ የአየር ግፊት ወዳለበት ቦታ ማምራት ማለት ነው። እነዚህ ቦታዎች ደግሞ ንፋስና ዝናብ የሚገናኝበት፣ ሳሩ ተክሉ የሚበቅልባቸው ቦታዎች ናቸው። ጥሩ መገጣጠም ይሏል ይህ ነው እንግዲህ። የተለያዩ መንጋዎች ሲቀላቀሉ በርካታ ቢሊዮን አንበጦች ያሉበት እስከ 60 ኪሎ ሜትር ስፋት ያለው ግዙፍ መንጋ ይፈጠራል። በመንገዳቸው ላይ አንዳችም የሚበላ ነገር አይተርፋቸውም። ይህ ከምድራችን ታላላቅ ትዕይንቶች አንዱ ነው። በዚህ መጠን የሚታዩት ከስንት አንዴ ነው። እናም ደግሞ ለብዙ ጊዜ አይቆዩም። የሚበላው እንዳለቀ እንዳንዳች የሚተመው የቢሊዮን አንበጦች የክንፍ እርግብግብታ በተለምዷዊ የበረሃ ንፋስ ድምፅ ይተካል። ሁሉም ሞተው እንቁላሎቻቸው ብቻ የበረሃው አሸዋ ውስጥ ዝናብ እስኪጥል ያደፍጣል። ዝናብ ሲጥል፣ ሳር ሲበቅል ደግሞ ዳግም ያንሰራራሉ። እንዲህ እያለ ይቀጥላል።